ታዲያስ እንደምናችሁ። እኔ እንግዲህ የሹማምንትን ስም በመጥራት የማባክነው ጊዜ የለኝም። የመጣሁትም ራሴን ወክዬ ነው። ስለ ጥሪያችሁ አመሰግናለሁ። በብርቱና በአይበገሬው የጋይንት ሕዝብ ፊት የዛሬዋን ዕለት በማባከኔ እንደ ብክነት አልቆጥረውም። በጣም ደስ ብሎኛል። ከህልውና ትግሉ በኋላ እንኳን በዚህ ሁኔታ አገኘኋችሁ። ከህወሓት ጋር የሚደረገው መሪር የኢትዮጵያ ሕዝብ ተጋድሎ ሲታወስ የወልቃይትንና የጋይንትን ሕዝብ መወዳደር ሳይከብድ አይቀርም። በዚህም ምክንያት ይመስላል ያው ህወሓት የበቀል ጥጉን እንዳሳረፈባችሁ እናውቃለን። ይሄ እጅግ አሳዛኝ የነበረ ቢሆንም እንግዲህ ሊወድቅ የተንገዳገደ ሁሉ ከበረታ መልሶ ይጸናል። አማራ በፈተና ወቅት እንደገና በጽናት መቆም ያለበት ጊዜ ነው። በፈተና ወቅት አብሮ እንደ መቆም የሚያኮራ የሚያስመሰግን ነገር የለም። ዛሬ የተጎዳውን መልሶ ለመገንባት እንደተሰባሰብን ነው እንግዲህ መልእክቶች እየተስተጋቡ ያሉት። ይሄ መልካም ነገር ነው። እግረ መንገዴን አደራ አምለው ግን መልሰን መገንባታችን በጎ ሆኖ የገነባነውን ለመከላከል በጽናት እንቁም። ወራሪዎቹ ገና አልተኙልንም። ያው ይሄ በግልጽ የሚታወቅ ነገር ነው። ለአሁኑ ግን የተሰባሰብነው ለግንባታ ነው። ሁልጊዜ ታሳቢ መደረግ ያለበት ግን መከላከልም ጭምር ነው። እንግዲህ እኔ ደሞዝተኛ ነኝ። ሌሎችን ለማነሳሳት ይረዳ እንደሆን አላውቅም። ጋን በጠጠር ይደገፋል። ስጦታን ለነገ ማለት አልወድም። ስለዚህ ዛሬ ያስኳትን 1,000 ብር ያው ልለግስ ነው። እንግዲህ ሁላችሁም የዚህ መልእክቱ ምንድነው? ዛሬ መስራት ያለብንን ዛሬ እንስራ። ኢትበሉ ለጌሰም ይላል ታላቁ መጽሐፍ። ጌሰም እሰት ይሄሊ ለርእሳ፣ ለነገ አታስቡ፣ ለነገ አትበሉ፣ ነገ ለራሷ ታስባለች። አንዳንዶች ይሄን ከአባካኝነት ጋር ያስተሳስሩታል፣ ግን የተሳሳተ ትርጉም ነው። ዛሬ መስራት ያለብንን ዛሬ እንስራ፣ ለነገ አናሳድር ማለት ነው። አመሰግናለሁ። ማን ነው የሚረከበው?
አስተባባሪ ኮሚቴዎች ብሩን እንድትረከቡልን።